አንዲት ሴት ካገባች በኋላ ወላጆቿን መርዳት ብትፈልግ እና ካላት ገንዘብ አጠራቅማ ብትልክ ችግር አለው ወይ? ባሏስ እሷን የመርዳት ግዴታ ይኖርበታል ወይ? ጀዛኩሙላሁ ኸይረን። ባሏ እሷን የመርዳት ግዴታ ይኖርበታል ወይ? ይሄ ለጥያቄ የማይቀርብ ነው። ባል ሚስቱን መርዳት የእሱ ፈርዶል ዐይን ነው፣ ግዴታው። ባል ካለበት ሐቅ አንዱ ሲበላ ማብላት፣ ሲጠጣ ማጠጣት፣ ሲለብስ ማልበስ፣ ጥሩ ገቢ ሲያገኝ ለእሷ የሆነ ነገር መስጠት መቻል አለበት። እሱ ግዴታው። ላልሰጥ ብሎ እንኳ ቢስማማ እሷ ቃሏን የመጠበቅ ግዴታ የለባት፣ መብቷ ነው። ሸሪዓ የሰጣት ጽኑ መብት ነው። መጀመሪያ ሲጋቡ ላልጠይቅህ እንኳ ብትለው መልሳ መጠየቅ መብት አላት። አላህ ያጸናው ህግ በሰው ስምምነት አይሻርም። ከተስማማች ትቀጥላለች። ነገር ግን አልፈልግም፣ ባሌ ነህ፣ አዎ መጀመሪያ ወጪ አልጠይቅህም ብዬ ነበር፣ አሁን ግን ባሌ እስከሆንክ ድረስ እኔ መስራት አልፈልግም፣ አልችልም፣ ቀልበኝ ብትለው መብቷ ነው። ገንዘብ ቢኖራት ሚሊዮነር ቢሊዮነር እንኳ ብትሆን እሱ ምንም ባይኖረው ሰርቶ አምጥቶ የማብላት ግዴታ አለበት። የአንቺ ገንዘብ ቢላት ምን አገባህ ማለት ትችላለች። በአፏ እንዲህ ትበለው ሳይሆን ኢሕሳን ያስፈልጋል። ነገር ግን እንደ ሸሪዓው ከይሄ የኔ ገንዘብ የኔ ነው፣ ወጪን ችለህ ልታኖረን ነው ያገባኸኝ፣ አኖረኝ ማለት አለበት። ሚስት ቢሊዮነር እንኳ ብትሆን ዓለም የሚያስተዳድር ሀብት ቢኖራት ለባሏ ወጪ የማድረግ ግዴታ የለባትም። እሱ ግን የማድረግ ግዴታ አለበት። ግን በበጎ በመልካም ከመኗኗር አንጻር ሚስት ያላትን ገንዘብ ለባሏ ማካፈል አለባት። ሀብታም ሶሐቦች ነበሩ፣ ባሎቻቸው ዘካ የሚቀበሉ። ዘይነብ የምትባል ሶሐቢያ ረሱል ጋር መታ ጠየቀቻቸው። ዘካ ታወጣ ነበር። የአብዱላህ ብን መስዑድ ባለቤት ለባሌ መስጠት እችላለሁ እንዲህ በላቸው። አዎ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ዘካም ካላቸው ዘካ ይሰጣሉ። ዘካ የሚሰጠው የእሱን ወጪ መሸፈን ግዴታ የማይሆንበት ሰው፣ የእሱን ወጪ መሸፈን ግዴታ ለሚሆንበት ሰው ዘካ መስጠት አትችልም። ነብዩ ሰለላሁ ዐለይሂ ወሰለም ለዘይነብ አዎ ለባልሽ ኢብኑ መስዑድ ዘካ ስጪ ያሏት ሚስት የባሏን ወጪ መሸፈን ግዴታ ስለማይሆንባት። ለዚህ ነው ባል ለሚስቱ መስጠት አይችልም፣ ሚስት ለባሏ ግን መስጠት ትችላለች። ባል ለሚስቱ ቢሰጥ ግዴታውን ወጪ ስለሚሸፍንበት። ለዚህ ነው ለወላጆች፣ ለልጆች፣ ለሚስት አይሰጥም። ሚስት ከራሷ ገንዘብ ለወላጆቿ መላክ ትችላለች ወይ? አዎ ትችላለች። ነገር ግን ገንዘቡን ያገኘችው የባሏን የቤት ሐቅ ያጎደለች ባል ስሪ ለጋራችን ብሎ ከፈቀደላት ገንዘብ መሆን የለበትም። ከሱ ገንዘብ ከሆነ ባሏን ማስፈቀድ አለባት። ቤት ሆና ልጆችን መጠበቅ፣ ቤት ማስተካከል ሲገባት ወተሽ ስሪ አብረን እንኑር ብሏት ሸሪዓውን በጠበቀ መልኩ እየሰራች ያገኘችው ገንዘብ ከሆነ የእሱን የቤት ሐቅ አጉዱላ ነው ወጥታ የሰራችውና ገንዘቡ የጋራቸው መሆን አለበት። ወይም ሸርጥ ካላቸው መጀመሪያ በገንዘቤ ላትገባ በገንዘብሽ ላልገባ ከተባባሉ ዝም ብላ መላክ ትችላለች። እሱ የፈቀደላት ሰዓት ላይ ብቻ የሰራችው ለጋራችን ብላ የሰራችው ገንዘብ ከሆነ ማስፈቀድ አለባት። በዚህ ልክ ደግሞ የወላጆች ጉዳይ ላይ ጥብቅ መሆን መግባብ አይደለም። አንዳንድ ስግብግብ ወንዶች አሉ። ሚስታቸው ላቧን ጠብ አድርጋ ያመጣችው ምንም አስተዋጽኦ የሌለው ገንዘቡን እናትሽ ጋር ትልኪ ይላል፣ አባትሽ ጋር ትልኪ።